ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ?
ሰላም ለእናንተ ይሁን። የተወደዳችሁ የእሁድ ከሰዓት የኢቫንጀሊካል ቴሌቪዥን የፍኖት ታዳሚዎቻችን፣ ክብር ለእግዚአብሔር ይሁን።
አሜን።
በዝማሬ የገባንበት ምክንያት አለ። ጸድዬ፣ ዛሬ እንግዲህ ከኔ ጋር ሆነሽ እንግዶችን እያስተናገድሽ፣ ተጋባዥ ጋባዥ እንግዳችን ሆነሽ አብረሽን ትቆያለሽ።
አቤት።
ከዘማሪት ጸዲ ጋር ስለምንቆይ ነው በዝማሬ የገባ ነው። ተባረኩ፣ አብራችሁን ቆዩ። ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። ጸድዬ፣ እንግዲህ ፍኖት ነው ፕሮግራማችን። ፍኖት ደግሞ ስያሜው መንገድ ነው። እስከ ዛሬ ከመጡ እንግዶቻችን ጋር ስለ መንገድ፣ እውነትም ሕይወትም መንገድም ወደሆነ ወደ ክርስቶስ እንምጣ፣ ወደ እውነተኛው መንገድ እንከተል የሚል ሞቶ ይዘን ወደዛ በልባቸው ውስጥ ደግሞ ምን እንዳለ እየተወያየን ቆይተን ነበር። አንቺ ጋር ዛሬ በተለየ መንገድ ስለ መንገድ ማውራት እፈልጋለሁ። በአገልግሎት ረዥም ጊዜ ቆየሽ?
በጣም።
ገና ወጣት ነሽ፣ ግን በቃ በረዥሙን ጊዜሽን በአገልግሎት እንዳሳለፍሽ ነው ያለኝ መረጃ የሚያመለክተውና የአገልግሎት መንገድ እና ተግዳሮቶቹ ምን ይመስላሉ?
የአገልግሎት መንገድ በጣም ደስ ይላል። እንደዚያውም ደግሞ በጣም የምትማረሪበት ወይም ውስጥሽ የሚጎዳበት አጋጣሚ አለ። ይሄ ማለት ምን ማለት ነው? የሚያስደስትሽ እግዚአብሔር ራሱ ለዚህ አገልግሎት ስለሾመሽ፣ ምክንያቱም በዚህ አገልግሎት መሾም ማለት በጌታ ታማኝ ሆኖ መቆጠርም ስለሆነ፣ አዎ፣ ታማኝ አድርጎ ስለቆጠረን ለአገልግሎት ሾመን።
ታማኝ አድርጎ ቆጠረን።
ይሄ በጣም ያስደስትሻል፣ ዋጋም አለው። ይሄንን እያየሽ፣ ይሄንን እየተረዳሽ፣ ይሄንን እየተከተልሽ ከሄድሽ ዋጋሽ ከባድ ነው፣ ዋጋሽም ታላቅ ነው። ስለዚህ በዚህ መንገድ ትደሰቻለሽ። ሌላው ምንድነው? ሌላ ገጽታ አለው። ለዚህ አገልግሎት ስትለይ፣ ለዚህ መንገድ ራስሽን ስትሰጪ፣ ራስሽን አሳልፈሽ ስትከተዩ ከባድ ከባድ የሆነ ተግዳሮት አለ። በብዙ ትፈተኛለሽ፣ በብዙ ትቸገሪያለሽ። በዚህ ሁሉ ግን እግዚአብሔር ከአንቺ ጋር ስለሆነ በደስታ ታልፊዋለሽ። ስለዚህ
እስኪ እንትን እንበላቸው። ለምሳሌ የዝማሬ አገልግሎት ምን ተግዳሮት አለው? ደስ ይላል። በቃ ማስመለክ ነው። ድምፁን እግዚአብሔር ሰጥቶሻል። በቃ ሄዶ ማምለክ ነው። እንደዛ ይመስላል። ምን ምን ይኖረዋል? እንዲሁ።
የዝማሬ አገልግሎት በተለይ ይሄ ከዜማ ጋርም ስለሚገናኝ መግጠምም ስለሆነ ስትዘምሪ በጣም ትደሰቻለሽ። ማለት የሚሰጥሽ ለውስጥሽ ሰላም፣ ደስታ፣ በረከት፣ ሌሎች ሌሎች ነገሮች ይኖሩታል። መዘመር በራሱ ግን የምትዘምሪው በምን መልኩ ነው? ኖረሽው ነው ወይ? ካልኖርሽው በራሱ ተግዳሮት ነው ማለት ነው።
እንዴት ተወጣሽው ግን? አሁን ማለት ስትዘምሪ ወደ ዝማሬ፣ ወደ ኦዲዮ፣ ወደ ቀረጻ፣ ወደ ክሊፕም ስራ ምናምን ስትገቢ ምን ታደርጊያለሽ? መጀመሪያ ዝማሬ ስትቀበይ ምን ታደርጊያለሽ?
እኔ በጣም በቃ መጀመሪያ የሚመጣልኝ መጸለይ ነው። በጣም እጸልያለሁ። የሚገርምሽ እግዚአብሔር ከምንም በላይ ያስደንቀኛል። ከጸለይኩት በላይ በጣም በብዙ ሲረዳኝ አይቻለሁ ጌታ።
ስለዚህ የአገልግሎት መንገድ ላይ የሚኖሩትን ተግዳሮቶች ሁሉ በጸሎት፣ በቃልና በጥንካሬ በትጋት እናልፈዋለን።
ያ በጣም።
ለሚጀምሩ ሰዎች የምትይው ይሄንን ነው? እኔ ያልኩብሽ።
መጀመሪያ የጓዳቸውን ነገር ይስሩ ማለት ይሄ ማለት ገና መስራት እንዳለብኝ አውቃለሁ፣ ጨርሼዋለሁ እያልኩ አይደለም። የትኛውም ነገር ስናከናውን አሁን የመዝሙሩን ዘርፍ አነሳን እንጂ፣ የዝማሬውን ጉዳይ አነሳን እንጂ፣ በየትኛውም ጉዳይ ላይ በጓዳችን ራሳችን ልንለማመደው ይገባል ያ ነገር። ከዛ በኋላ አካል ሊለብሱ የሚገባቸው ነገሮች ሁሉ ተሰካክተው ነው የምናገኛቸው። እና መጽሐፍ ቅዱስ በማንበብ፣ እግዚአብሔር የሚለንን ነገር በማዳመጥ፣ በዚህ መልኩ ከተሰማራን እግዚአብሔር የሰጠን ጸጋ በጣም በሰውም ዘንድ በእግዚአብሔርም ዘንድ ውጤታማ ነው የሚሆነው። ማኪዬ።
ተባረኪልኝ ጸዲ።
አሜን። በጣም።
ከአፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። ፍኖት ነው የእሁድ ከሰዓት የኢቫንጀሊካል ቴሌቪዥን ዝግጅታችን እየተከታተላችሁት ያላችሁት፣ አብራችሁን ቆዩ። ጸዲ፣ አንቺ መቼም ዘማሪ ነሽ እና እኔ አሁን በሙያዬ የሰዎችን ስራ ሳይ ቀድሞ ትኩረቴን የሚስብ አንድ ነገር ይኖራል አይደል? እንደዛ አሁን አንቺ ዘማሪ ነሽ፣ የሰዎችን መዝሙር ስታይ ከአንቺ ውጭ የሆኑት ግጥማቸው ነው፣ የ production ኑ ጥራት፣ ይሄ የለም ቀረጻ ወይ ክሊፑ ወይስ ዜማቸው፣ የቱ ነው መጀመሪያ ሀሳብሽን የሚይዘው?
ዜማ። በጣም ዜማ በጣም ይስበኛል። ከዛ በኋላ ነው ሌሎቹን የማየውና በመሰረቱ ዜማ መጽሐፍ ቅዱስ ላይ ያለው በልዑል እመሰላለሁ ያለው ታስታውሻለሽ መቼም፣ እግዚአብሔር ጋር የነበረውን ሆታ፣ እግዚአብሔር ጋር የነበረውን ዜማ ይሄን ይሄን ነው አይደል? ሕዝቅኤል 28። እና ይሄን ይሄን በማየት ነው ሰይጣንም በልዑል እመሰላለሁ፣ ይሄ ክብርና
እሱ የሚከብርበት ስለሆነ ዝማሬ።
እግዚአብሔር ይከብርበት የነበረው ይሄ ለኔ ነው የሚገባው ብሎ በማለቱ ነው ያው የተጣለውና እኔ በጣም ብቻ ለምን እንደሆነ አላውቅም፣ ዜማ አያለው፣ በጣም ዜማ ይስበኛል። ከዚያ በኋላ ያው ሌሎቹ።
እንግዲህ መቼም ብዙ የተለያየ አስተያየት ብዙ ስራዎች ላይ ይሰጣል፣ ብዙ የአገልግሎት ዘርፎች ላይ ይሰጣል። ሁሉም ማለት ባይሆን ብዙ ጊዜ አሁን እኔ እንደ ስነ ጽሁፍ ሰው አንዳንዴ ሳይ ይሄ የሰዋስው ችግር ያለው ዝማሬዎቻችን ላይ በጣም ደስ የሚል የሚባርክ በቃ አቅሙ እንዳለ ጸጋው እንዳለ እግዚአብሔር ስጦታ እንደሆነ እንደሚነካ እየታወቀ ግን አንዳንዴ የግጥም ሂደቶቹ ላይ አንዳንድ የስነ ጽሁፍ ሰዎችም እኔም አልፎ አልፎ የሆነ አስተያየት ይኖረኛል። ይሄ ቢታረም እንዲህ ቢያስቡበት ምናምን ያለው። ስትገጥሚ እንዴት ነው የምትገጥሚ? ወይስ ዘማሪዎችስ ምን ያርጉ? አሁን የሚቀጥለው ምንጋብዝ የኪነ ጥበብ ዝግጅት ስለሆነ ስለ ኪነ ጥበብ ማውራት አለብን። ከኪነ ጥበብ ዘርፎች አንዱም ነው ደግሞ ዝማሬ።
አንዱ ነው Of course። ብዙ ጊዜ እኔ ከራሴ ልምድ ብዙ ጊዜ መዝሙር የምሰራው ያው ጸሎት ላይ ነው። እዛው ግን ቃል ላይ ይመጣልኝ ይችላል። ምናልባት እየጸለይኩ እያለ የሆነ ቃል አስቀድሞ ካለ ውስጤ ላይ ወደ ዜማ ይቀየራል። ያ ቃል በቃ ራሴን እየሰራ ስለቆየ በምጸልይ ሰዓት ዜማ የመፍጠር ነገር አለ። አንዳንዴ ደግሞ ድንገት ዜማ ያኔ ያው ማለት ያለብኝን ቃል አስታክኬ ያንን ዜማ ሰራዋለሁ። ከዛ በሰል ባለ ቃል ቀይርና
ደጋግመሽ ትጽፊዋለሽ ግጥምሽን? የዝማሬ ግጥምሽን?
በጣም ነው የማየው ከመጽሐፍ ቅዱስ አንጻር። እንደገና ደግሞ ለምሳሌ ስለ ምህረት ሊሆን ይችላል ርዕሴ ዋና መነሻ
ዋና ልትናገሪ የምትፈልጊው ሀሳብ
እና እስከታች ድረስ ምህረትን መሰረት አድርጎ ነው ወይ የቋጨሁት አይነት ነገር እሱንም አያለሁኝ በምችለው። ደስ የሚለው ደግሞ እኛ ጋ የሌለ አንቺ ጋ፣ አንቺ ጋ የሌለ ማን ነው እኔ ጋ የሌለ አንቺ ጋ፣ አንቺ ጋ የሌለ ሌላ ጋ ሊኖር ስለሚችል ሌሎች ሰዎችንም አሳያለሁ።
ታሳያለሽ። ዜማሽንስ ታስገመግሚያለሽ? ታሳያለሽ? ሻለላሉ ሰዎች
ዜማዬን ብዙ ጊዜ አይ ብዙ ጊዜ ባስገመግም ደስ ይለኛል። ሀሳቡ አለኝ ግን አላደረኩም እስካሁን። ግጥሜን ነው እስካሁን ለሰዎች እያሳየው ያለሁት ምናምንና ከመጽሐፍ ቅዱስ አንጻር እንዴት ይለኩታል፣ እንዴት ይመዝኑታል፣ ምን አስተያየት ይሰጡኛል። የሚገርምሽ በጣም ያንጻል። ብዙ ጊዜ አሳይቻለሁ። በተለይ አሁን የሰራሁት ቁጥር 2 ለብዙ ሰው አሳይቻለሁ። በጣም ጥሩ ነገር ነው የሰጡኝ።
ሌላ እይታ ውስጥ ነው ያስገቡኝ እና ዘማሪዎች ይህን ቢያደርጉ በጣም ትርፋማ ናቸው፣ በጣም ተጠቃሚ ናቸው። ራሴን ጠቅሞኝ ስላየሁት እና እኛ ጋር የሌለ ሙሉነት እህታችን ጋር ወንድማችን ጋር ልናገኝ ስለምችል።
አሁን አስገመግማለሁ፣ አሳያለሁ፣ ሌሎቹም ቢያሳዩ የሚል ሀሳብ አምጥተሻል። ህብረት ውስጥ ነበርሽ አይደል? እዛ እያላችሁ በጋራም ስትሰሩ ዝማሬዎችን ምናምን ለመሪዎች የማሳየት ወይ እርስ በርስም የመተራረሙ ምናምን ልምድ ነበረ? ካልነበረ ለምን ይመስልሻል? አሁን ብዙ ሰዎች ያሳያሉ። አንቺስ ካለሽ ከቅርበትሽ ዘማሪዎች?
በጣም ነበር የምንሰራው፣ አብረን ነው መዝሙሩ ራሱ አንዷ አንድ ስታነሳ እኔ አንድ እና ለሌሎች መሪዎች የማግኘት እድላችን ሰፊ ነው በወቅቱ። እና የአሁኑን ግን ስታይ በጣም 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 በቃ ሀሳቡ ራሱ ያለ አይመስለኝም። እኛ ጋር ለማሳየት ተነሳሽነቱ የሚጎድል ይመስለኛል። ምክንያቱም ሁላችንም በማደግ ህይወት ውስጥ ነው ያለ ነው።
አድገን አልጨረስንም።
አድገን አልጨረስንም። ስለዚህ በዛ መልኩ ቢሆን በጣም ጥሩ ስራ ይዘን እንቀርባለን ለእግዚአብሔርም ሕዝብ።
ጸድዬ፣ እንደው ኦ ጌታ ሆይ ማራናታ ቶሎና ያልሽበት አጋጣሚ አለ?
እኔ ሁልጊዜ ከእለት ተዕለት ኑሮዬ ጋር የማገናኘው ነው ማራናታ ሁልጊዜ እላለሁ። ለምን መሰለሽ? ማራናታ ለክርስቲያኖች መሰረታዊ የሆነ ነገር ነው። ከእለት ተዕለት ኑሯቸው ጋር የሚያገናኙት ጉዳይ ስለሆነ፣ ምክንያቱም አንቺ ስትውይ ማራናታን ስታስቢና ሳታስቢ ውሎሽ ሁሉ ውሎሽ ሲቃኝ የሚለያይ ይመስለኛል። እንደኔ ልምድ ግን ማራናታ ስል ቀኔን ሁሉ ብሩህ ያደርገዋል። ምክንያቱም የኔ ማራናታ የኔ ዋጋ ነው። እዛ ማራናታ ውስጥ ዋጋ አለ፣ ተስፋ አለ፣ ደስታ አለ። ያንን እያሰብሽ የምትሰሪያቸው ለምን የሚመጣው ክብር የምትሄጂበት ክብር ስታይ ስራሽ በደስታ ትሰሪያለሽ። የሚያበሳጭም ቢሆን ስራሽ ያለሽበት ሁኔታ ደስታ የማይሰጥሽ እንኳን የማይመች እንኳን ቢሆን በማራናታ እየተጽናናሽ፣ ምክንያቱም የኛ ካሳ ነው ማራናታ፣ የኛ ክብር ነው፣ የምንናፍቀው ነው፣ የምንጠብቀው ነው እንጂ ይህን የማናስብ ከሆነ ከሌሎቹ ጋር ስለዚህ እየጨነቀን እየታወክን እየተናወጥን ነገሮች ሲከቡንና ነገሮች ጫፍ ሲደርሱብን ማራናታ ምንል ከሆነ ትንሽ ቆመ ማለት የሚጠበቅብን ይመስለኛል። እና ማራናታ የሁል ጊዜ ነው፣ ለኔ የሁል ጊዜ ናፍቆቴ ነው ማራናታ እላለሁ። ምክንያቱም ኢየሱስ ነው የሚመጣው፣ ሌላ ስላይደለ ክብራችን ነው እሱ፣ ውበት ተስፋችን ነው፣ የምንናፍቀው ነው። ሃሌሉያ። ኦ ማራናታ ማራናታ ላለው ናልኝ ናልኝና ናፍቄሃለው፣ ናልኝ ናልኝና ናፍቄሃለው እሄዳለው። ልነሳ እንዴ?
ጸዲ፣ እንግዲህ አሁን ደግሞ ስለ አንቺ አገልግሎት እናወራለን።
አቤት።
መምህርት እንደሆንሽ እንደገና በንግዱም ዘርፍ እየተሳተፍሽ ራስሽን እንደምትደግፊ ያውቃለሁ። ስንት አልበሞች አሉሽ? ምን ያህል ጊዜ ያገለገልሽ? እስኪ ስለ ራስሽ ንገሪ ለእኔና ለተመልካቾቻችን።
የቡታጅራ ልጅ ነኝ። ከዚህ ልጀምር። ቡታጅራ አማኑኤል ህብረት ቤተ ክርስቲያን ከዛ ነው መነሻዬና እዛው እያለሁኝ አንድ ሲዲ አልበም ሰራሁኝ። ከዚያ በኋላ ለ church ሰጠሁ። ቀጠልኩኝ። VCD ከመጀመሪያ ካወጣሁት በኋላ መጀመሪያ ካወጣሁት ጭምር አዳዲስ ዝማሬዎች አክዬ አንድ ደግሞ VCD ሰራው። ከዛ እያልኩ እያልኩ በ2004 ነው የተለቀቀው የመጀመሪያ አልበሜ።
ከዛ 2007 ደግሞ VCD ው ተለቀቀ። እግዚአብሔር ይመስገን። አሁን ደግሞ እግዚአብሔር በብዙ ረድቶኝ ቁጥር 2 አልበሜን ጨርሼ ያው ወደ ገበያው ለማምጣት እጄ ላይ ያለ ጨርሻለሁ already። እና እግዚአብሔር ይመስገን። አሁን ከመነሻም እንዳልሽው ይከብዳል፣ በጣም ከባድ ነው። ማለት እግዚአብሔር ጸጋው ካላበዛልሽ በስተቀር አትችይም። ማለት እኔ በብዙ እንግዲህ ገጠር ውስጥ ነው የምሰራው፣ አስተማሪ ነኝ።
አዎ፣ ረጅም ነው ደግሞ።
ረጅም ጊዜ ነው። በስራዬም ከ10 ዓመት በላይ ነው የሰራሁት። አገልግሎቴም እንደዚያው እና ሁለቱን አያይዞ አዎ፣ አማጥነሽ መስራት በጣም በእርግጥ የራስሽ ተነሳሽነት ወሳኝነት አለው።
አጣጥመሽ ነው የምትሄጂው።
የእግዚአብሔር ጸጋ ጉልህ ድርሻ ቢወስድም ያንቺም ጥረት ወሳኝነት አለውና በጣም ብዙ ነገሮች ሊቋቋሙኝ ይፈልጉ ነበር። በጣም በብዙ ህይወት ውስጥ አልፌያለሁ፣ በብዙ ጎዳና እና እግዚአብሔር ግን ታማኝ አድርጎ ስለቆጠረኝ ከሱ ኃይል ከሱ ጸጋ የተነሳ እነዚህን ስራዎች ልሰራ ችያለሁ እንጂ በጣም ከባድ ነው። ይጠይቃል፣ ጥረት ይጠይቃል፣ መሰጠት ይጠይቃል።
መሰጠት
እና የሚገርምሽ የሞቀ ምንም የማይበርድ እስከ ዛሬ ድረስ ክብር ለእግዚአብሔር ይሁን ውስጤ ማለት ነው። ምንም ነገሮች ሊያሸንፉኝ እንደማይችሉ እያወጅኩ ሁሉ ነው። አሁን ይሄ ሁለት ሰርቻለሁኝ፣ ሁለት ቁጥር ሰርቻለሁ።
ራስሽ ነሽ ደግሞ አይደል? ስፖንሰር ምናምን
ምንም እኔ ሲጀምር በባህሬ ሰውንም መጠየቅ ብዙ ከቸገረኝ ቤተሰቤ ካለው እንጂ ራሴ እየሰራሁ በቃ መስራት አለብኝ ብዬ ስለማምን እና በሆነ ጊዜ አሁን ትንሽ እንትን ሲል ንግድ ዓለምም ገጠር እየሰራሁ ከተቀጣሪነት ለምን ያው አንዳንዴ የሰው ፊት ላለማየት ብቻ ብለሽ ሳይሆን by the way ይሄ ከልጅነትም ጀምሬ ነው ራሴን እየረዳሁ ነው ስማርም የቆየሁት።
ራስ አዎ ከተቀጣሪነት
ያ ነገር እያደገ እያደገ መጣና የጌታ ስትሆኝ ደግሞ አእምሮሽ በጣም ብሩህ ነው የሚሆነው ለመስራት ያለሽ። ምክንያቱም ይላል አይደል መጽሐፍ ቅዱስ አባቴ ገበሬ ነው ይላል። እኔ ሰራ እና አዎ ሰራተኞች ነን እኛና የራሳችን ተነሳሽነት ጥረት ካለ ምንም ነገር አይከብደንም፣ ምንም ነገር አያቅተንም። እግዚአብሔር ደግሞ ከኛ ጋራ ነው። እግዚአብሔር ድጋፋችን ነው። እግዚአብሔር መመኪያችን ነውና የሞቀ ነው ሁሌም ለመስራት ስራውም ለመስራት በአገልግሎቱም ዘርፍ ለመሄድ እና እግዚአብሔር ሁሌ ዝግጁ ነው ከኛ ጋራ ነውና እንዲህ እንዲህ አይነት ነገሮች
ትልቅ አቅም ነው፣ ትልቅ ነገር ነው ካንቺ የምንወስደው። ማለት አንዳንዴ የሆነ ነገር ልስራ ለእግዚአብሔር ቤት ላገልግል ብለሽ ስትመጪ የምታዩ ፊት ወደኋላ ይመለስሻል። የአንዳንድ ትልልቅ ቦታ የምትሰጫቸው አገልጋዮች አንቺን አለማገዝ ወይም ደግሞ እንትና በገንዘብ አቅሙ ሊደግፈኝና እንዲህ ሊያደርግልኝ ይችላል ብለሽ ጠብቀሽ በጣም እንደውም የወረደ እንዲሆን discourage የሚያደርግ መልስ ታገኛለሽ። አንዳንዴ ደግሞ አንዲት የእግዚአብሔር ሴት ያለችኝ ሁሌ ያረሳውም እኛ ጋር እንደውም encouragement ኡ ነው ራሱ discourage የሚያደርግሽ አለች። የማይፈጸም ቃል ይገባልሻል፣ አይዞሽ አብረንሽ ነን ይሉና ጥለውሽ ይሄዳሉ ምናምን። ከዛ ሁሉ አንቺ ተቋቁመሽ
ምንም ባይኖረን እሱ ስላለ ሙሉ ነን።
አሜን።
ሳይኖረንም ኖረናል። ስለዚህ እግዚአብሔር የተባረከ ይሁን።
አሜን።
በዚህ መልኩ ነው እንግዲህ ማኪዬ።
ተባረኪ። በጣም ደስ ይላል። ከዛ አሁን ይሄ ከሁለተኛው ስራሽ ላይ ነው ማለት ነው አንድ ክሊፕ የሰራሽ።
አዎ።
እሱን ጋብዘን ተመልካቾቻችን አይተውት እንመለስ። ትጀምሪልናለሽ አንቺ?
ደስ ይለኛል።
እዛ ይለቁልናል ከስቱዲዮ።
ደስ ይለኛል። ከዛ በፊት ግን ይሄን ዝማሬ አምላካችን መጠጊያችን ይላል መዝሙረ ዳዊት ላይ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም ይላል። የዛሬ ስንት ዓመት መሰለሽ? 6 ዓመት ምናምን አካባቢ ነው ይሄን ዝማሬ የተቀበልኩት። በሆነ ሰዓት ላይ የሆነ ነገር ውስጥ ገባሁኝ። ከዚያ ብዙ ጊዜ መልስ የሚሰጠኝ እግዚአብሔር ያለማመደኝ በዜማ ነው፣ በግጥም ነው እና በውስጤ ላይ በጣም ፈሰሰ። አዝማቹን ሰራው እያልኩ እያልኩ ያው ቋጨሁትና በጣም ውስጤን የሰራ ልክ የሆነ ነገር ሲገጥመኝ አሁንም ቢሆን የሆነ እንደ ሰይፍ ነው ማነሳው፣ አልፈራም እያልኩ ማለት ነው።
እግዚአብሔር የተባረከ ይሁንና
ልንፈራም አልተፈቀደልንም፣ የፍርሃት መንፈስም አልተሰጠንም።
በፍጹም በፍጹም። አምላኬ መጠጊያዬ ነው በመከራ ረዳቴ፣ አምላኬ መጠጊያዬ ነው በመከራ ረዳቴ። ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ፣ የመጣ ቢመጣ ቢከፋ በአንዱ ላይ አንዱ፣ ከዚህ ሁሉ ስጋት ተዘልያለሁኝ፣ ጌታዬ ውስጥ አለው ለምን እፈራለሁ? አልፈራም ጌታ አለልኝ፣ አልፈራም የሚጠብቀኝ፣ አልፈራም እድሜን ሙሉ አልፈራም ለሱ ሰጠሁኝ፣ አልፈራም አልፈራም ሰይጣንን አልፈራም፣ አልፈራም አልፈራም ማንንም አልፈራም።
ክብር ለእግዚአብሔር ይሁን። በዝማሬው ተባርከን ተመልሰናል። ጸድዬ፣ በክርስትና ሕይወትሽ ውስጥ እማትረሻቸው የእንትና የህይወት ምሳሌነቱ ያስገርመኛል ወይም የከሊት በቃ ልቤን ነክቶታል፣ ከጌታ ጋር ያለኝ ነገር እንዲጨምር አድርጎኛል የምታያቸውን ሰዎች እስኪ አንሽልንና ያልሽበትን ምክንያት አብራሪ ባጭሩ።
በህይወቴ መልካም ተጽዕኖ ያሳረፉ ሰዎች አሉ። ማለት በቃል ብቻ ሳይሆን የኖሩት ወንጌልን የኖሩት ሰዎች እና በመሰረቱ እነዚህ ሰዎችን ካነሳን ጊዜው አጭር ነው፣ አይበቃንም። እና ግን በእኔ ህይወት መልካምና ጥሩ የሆነ አሻራ ያሳረፉ ሰዎች አሉ። እኔ ዛሬ እዚህ ለመድረሴ የትም ሳይሆን እቤቴ ላይ ነው እግዚአብሔር እንደ እድል ሲያደርግልኝና በጣም ኢየሱስን ያሳየኝ ኖሮ ያሳየኝ በጣም የምወደውን የማገለግለውን በጽድቅ የምከተለውን ኢየሱስን ኖሮ ያሳየኝ ወንድሜ ታከለ አየለ ለእኔ ብቻ አይደለም በዚህ አጋጣሚ የምነግርሽና በቤተ ክርስቲያን ላይ ጥሩ ምስክርነት ያለው ራሱን ለእግዚአብሔር ስራ አሳልፎ የሰጠ ብዙዎችን የደረሰ በህይወት እንዲኖሩ ይሄ ነገር ምን ያጠቃልለዋል? እውነተኛ የሆነ ደቀ መዝሙር እንዲሆኑ ያደረገ እኔንም እንደዚሁና በዚህ ጊዜ ሊከብድ ይችላል። እውነተኛ የሆኑ ሰዎችን ለክርስቶስ የሚኖሩ ለክርስቶስ ራሳቸውን አሳልፈው የሚሰጡ ህይወታቸውን የሚሰጡ እና በጣም መልካም የሆነ ሰው በባህሪው እግዚአብሔርን በመፍራቱ ባለው ነገር የሚገርምሽ ተናግሮ አይደለም ኖሮ ነው የሚያሳይሽ። እያንዳንዱ ሂደት ስታይ በቃ ሲተገብረው ታያለሽ። ለቤተ ክርስቲያን ቀዳሚ ነው፣ ለእግዚአብሔር ወንጌል ቀዳሚ ነው። የራሱን ነገር ሳይሆን ለእግዚአብሔር ወንጌል ራሱን መስዋዕት አድርጎ የሰጠና በጣም የተማርኩበት እንደዚሁም እኔ በቤተሰብ ነውና እህቴም እንደዚሁ ናት። በጣም ጠንካራ ናት። በጣም ትሰራለች። የሰራችው ሁሉ ለወንጌል በየገጠሩ እስካሁን ድረስ የምትሰራበት ቦታ ላይ ራሱ የቸገረውን እየሰጠች ወንጌል እየሰበከች ለምን መጽሐፍ ቅዱስ ይላል አይደል? ለምሳሌ የተራበ ብታገኝ ኢየሱስ ያድናል ማለት በራሱ ሙሉ የሚያደርገው አብልተሹ ቢሆን አይደል ማክዬ? የበረደው ካለ ሁለት ካለሽ አንድ ሰጥተሽው ይላል መጽሐፍ ቅዱስ። ኢየሱስም ይላል ተርቤ አላበላችሁኝም፣ ተጠምቼ አሁን ኖሮ አይደለም ግን ለአንድ ወንድም ካደረጋችሁ ለእኔ እንዳደረጋችሁ ስለሚል፣ ስለዚህ እህቴንም ወንድሜንም እህቴ ቀለሟ በጣም በወንጌል ላይ ያላት ነገር እሷ የቤተ ክርስቲያን ሁሉ መስርታለች በየገጠሩ ወንጌል እየሰበከች እና ትክክለኛ የሆነውን ኢየሱስ ክርስቶስ በማንም የማይሸቀጠውን እውነተኛ የሆነ መንገድ አሳይተውኛል። ስለዚህ ኖረው እንድኖር ከባድ አስተዋጽኦ ያደረጉልኝ ቤተሰቦቼ ናቸው። እግዚአብሔር ይባርካቸው። አንድ ግን ልጨምርልሽ፣ በጣም ወጣ ልበልና ከቤተሰብ ፓስተር ታምራት ኃይሌ በጣም ነው የምወደው። ዝማሬዎቹን ካየሽ፣ አንዳንድ ቃለ መጠይቅ ላይ ደግሞ እግረ መንገድ በቅርቡ መጥቶ እንደዚሁ ሲያደርግ ነበርና የሚናገራቸው ቃሎች ጠብ አይሉ፣ ለትውልድ መሰረት የሚሆን ነገር ነው። እና ከበፊት ጀምሮ ስለማውቀው አብረንም አንድ ጊዜ የሆነ ጊዜ እኛ choir ሆነን እሱ በ solo ተጋብዞ አገልግሎናል። እና ፓስተር ታምራት በጣም ኑሮ ደስ ይለኛል። ዝማሬው፣ አገልግሎቱ ያለው ጭምት መሆኑ በራሱ እና ለትውልድ ጥሩ ምልክት የሆነ ነው። እና እንዲህ ወጣ ብዬ ስል ፓስተር ታምራት በጣም እግዚአብሔር ይባርከው።
አሜን።
ደስ ይለኛል በጣም ሁሉ ነገሩ።
አዎ፣ ክርስቶስን ያው ስንከተል ሁሉን ነገር በተውን ቁጥር ደቀ መዝሙሬ መሆን የምትችሉት ብሏል። ራስን እንኳን ባጠላ እስከ ማለት ድረስ ያለው የትኛውንም ነገር ከሱ ሳናስበልጥ እንድንከተለው፣ እሱን አንደኛ አድርገን እንድንከተለው ነው። እሱን የሚያሳዩን ሰዎች ደግሞ የምርም ክርስትና ኖረውታል። እኛም እንድንኖረው እግዚአብሔር ጸጋና ኃይልን ሰጥቶናል። እሱን መጠቀም የምንችልበት ማስተዋል ይስጠን። ቅድም እንግዲህ ገና ስንጀምር ፍኖትን በልቤ ውስጥ የሞላው ዝማሬ ነው ብለሽ በምስጋና መዝሙር ነበር የከፈትነው። ክብር ለእግዚአብሔር ይሁን። የማናመሰግንበት ምንም ነገር የለም፣ ሁሉ ተደርጎልናል። ግን ደግሞ ለሌሎች መጽናናት እንዲሆን፣ መበርታት እንዲሆን ብለን አንዳንድ ሁኔታዎች፣ አንዳንድ ቅጽበቶች አሉ በተለየ መንገድ ወደ ህይወታችን የሚመጡና የምናልፋቸው በእግዚአብሔር አቅም፣ በእግዚአብሔር ጉልበት ብቻ። እንደዛ ማትረሹ ምስጋና ለሌሎችም የማመስገኛ ምክንያት የሚሆን አንድ ነገር በይንና ወደዛ እንሄዳለን።
እሺ ማኪ፣ ከመነሻሽም እያልሽ ነው። እኔ ግን ለማከል ያህል እግዚአብሔርን ማመስገን ከሰበብ ጋር አይገናኝም።
አይገናኝም።
ሲጀምር እግዚአብሔርን ስናመሰግን አጥቶ አይደለም፣ አጥሮትም ጎሎትም አያውቅም። እግዚአብሔር ጋር ሙሉና ሙሉ ነው። ግን ስናመሰግን ዳዊት ምን አለ? ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ምን ማለት ነው? ከታች ደግሞ ምን ይላል? ኃጢአትሽን ይቅር የሚል፣ ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከበረከቱ ሕይወትሽ ከጥፋት የሚያድን፣ በምሕረቱና በቸርነቱ የሚጠብቅሽ፣ ምኞትሽን ከበረከቱ የሚያጠግብ። ይሄ ማለት ነው ስለሚጠቀም እግዚአብሔርን ያመሰግናል። ኃጢአቱ ስለተባለለት፣ ከዚህም በኋላ ስለሚልለት፣ ደዌው ሁሉ ስለሚፈወስለት፣ ሕይወቱ ከከንቱ ነገር ስለሚጠበቅለት፣ እግዚአብሔር በምሕረቱ ጥበቃ ስለሚያደርግላት፣ በቸርነቱ ጥበቃ ስለሚያደርግለት።
ይቅር ስለተባለለት
ስለዚህ ስናመሰግን፣ እግዚአብሔርን ስናመሰግን ጥቅሙ ለኛ ነው።
እውነት ነው።
ጥቅሙ የጎላ ነው እኛ ጋርና እግዚአብሔር ስሙ ይባረክ። ሌላ ልጨምርልሽ፣ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼ እድናለሁ አለ ዳዊት። ዳዊት እንግዲህ ያለፈበትን ጎዳና እናውቃለን ሁላችንም። በጣም ከሳኦል ቀስታ ተዘልሏል። እንግዲህ የእስራኤልን ምን አስደንጋጭ ልበለው ያንን ጎልያድ በፈጠፈጠበት ማግስት ነው ጎልያድ በመቅናት ዳዊትን ያሳድደው የነበረው። በዚህ ሁሉ ግን ምስጋና የሚገባውን እግዚአብሔርን እጠራለሁ ማለት ሊከብድ ይችላል።
እግዚአብሔርን በመጥራት ብቻ ነበረ ከጠላቶቹ ይድን የነበረው።
በዙሪያሽ ብዙ ነገር ሊኖር ይችላል። ብዙ ያለፍሽባቸው ነገሮች ሊሆኑ ይችላሉ። እንድታልፊያቸውም ከፊትሽ የሚሰለፉ ነገሮች ሊኖሩ ይችላሉ። ግን እነዛ ነገሮች የምታልፊያቸው እግዚአብሔርን በማመስገንና በማመስገን ብቻ ነው። ሃሌሉያ። እና እግዚአብሔርን ሁልጊዜ የማመስገን ልምዳችን ልምምዳችን መጨመር አለበት። እና ብዙ የሆኑልኝ ነገሮች አሉ። ወደ ሆኑልኝ ነገሮች ስመጣልሽ መዳኔ ለእኔ የሁልጊዜ የምስጋናዬ ምክንያት ነው። ምክንያቱም ማንም የማያደርግልኝ ነው። ማን ያደርግልኛል? የኔን መዳን፣ የኔ ከሲኦል መውጣት፣ የኔ ከገሃነም ማምለጥ፣ የእኔ መንግስተ ሰማያት መግባት ማን በብሩ፣ ማን በችሎታው፣ ማን በእውቀቱ ሊያደርግልኝ ይችላል? ማክዬ፣ ማንም አያደርግልኝ። ይሄንን ያደረገልኝ እግዚአብሔር ያለማመስገን ፈጽሞ አልችልምና እግዚአብሔር ክብር ይገባዋል፣ ምስጋና ይገባዋል። ላመስግነው ሁሌ ሃሌሉያ ተነካሁኝና በሆነ ወቅት ምን ገጠመኝ መሰለሽ? VCD ን ሰርቼ ላስመርቅ ብዙ ሰዎችን ጠርቻለሁ። እንደ እሁድ አይነት ምርቃቱ ነው። ማተሚያ ቤት ላይ ዱባይ ተልኳል። አንድ ሳምንት ናት የቀረች። ዱባይ ተልኳል። ከዱባይ መጥቶ ነው። ከመጣም በኋላ ህትመቱ ይሄን ያህል ጊዜ ይፈጃል የሚል ነገር ነገሩኝ። በቃ እንግዲህ ከዳር እስከ ዳር መገኘት ያለባቸው ሰዎች በደብዳቤ ከቡታጅራ ውጭ ምናምን ብዙ ሰዎች ጠርቻለሁ። የዛን ጊዜ ሲቃ መቼም ማጠፋኝ በቃ ምንድን ነው ማድረግ ያለብኝ? ምክንያቱም ለዚህ ምርቃት የሚታደም፣ እግዚአብሔርን ሊያከብር የሚመጣ፣ ሲዲውን ሊወስድ የሚመጣ ብዙ እንግዳ አለ። አገልጋይም ጋብዣለሁ።
ከአዲስ አበባ ድረስ የመጡ ትልልቅ ሰዎች።
በጣም ትልልቅ ሰዎች እነ ጋሽ ጌታቸው በለጠ በጣም እና ብዙ ሰዎች ነበሩ። ያኔ ለማንም የማልነግረው ከራሴና ከእግዚአብሔር ጋር ብቻ ግን ጌታ ሆይ እለው ነበር። በጣም ነበር የምጸልየው። ለካ ይሄን ነገር ይነግረኝ የነበረው ልጅ ስሙ አብዲ ነው እና አብዲ ሲባል ብዙ ጊዜ ሙስሊም ነው አይደል የሚመጣልን፣ ግን የሆነ ትርጉም አለው። አሁን ረስቼዋለሁ። እና አውቆ ነው ልጁ ዱባይ አልመጣም፣ ግን እሱ የውስጤ ስለተረዳ አሳትሞት ምናምን ቁጭ አድርጎታል። እና እንዴት ነው አብዲ መጣ እንዴት ሆነ ምናምን እያልኩ እያለ 2 ቀን ሲቀረው ሮብ ደወልኩኝ። ሐሙስ እዚህ መምጣት አዲስ አበባ መምጣት አለብኝ ከቡታጅራ፣ ሐሙስ ወይም አርብ ነው ይዤ መሄድ ያለብኝ። ሮብ ለታ ስደውል ያንቺ ስራ ቀጠለ። አርብ ሆነ። ያንቺ ስራ እኮ ምናምን። ከዛ መጨረሻ ላይ እግዚአብሔር ሆይ እንደምትሰማኝ አውቃለሁ። ከዛ በፊት ሰምተህ ብዙ ነገር እንዳደረክልኝ አውቃለሁ። ስለዚህ አሁንም ይሄን ነገር የሆነ ታምር እንድታደርግልኝ፣ አሁን የመጡ ሰዎች ምን ላደርጋቸው ነው? እኔ ያላንተ ይሁን የወጣሁት ባንተ ምሪት ይሄን ነገር እንዳደረግኩ አውቃለሁ። የሚገርምሽ ይሄን ሳልጨርስ ደወለ ልጁ። ጸዲ እኔ እኮ ክርስቲያን ነኝ፣ እማመልከውም እዚህ church ነው። ሲዲሽ አልቋል፣ መተሽ ውሰጂ። ቤታችን ግቢ ውስጥ ያው እንትን ነው አቧራ ነው። እናቴ ያለች እህቶቼ ምናምን አሉ። ልክ ስልኩን ወደዚያ ወረወርኩና ግቢ ውስጥ በጣም ተንከባለልኩኝ ማለት ነው።
በደስታ።
ምን ሆነሻል ምናምን፣ ተውኝ ተውኝ ተውኝ፣ ከእግዚአብሔር ጋር ነኝ፣ እግዚአብሔርን እያከበርኩት ነው፣ እግዚአብሔርን እያመሰገንኩት ነው። ይቺን መቼም አልረሳትም። ስለዚህ ብዙ ምክንያቶች አሉ፣ ብዙ ነገሮች በግል ህይወታችንስ ስንት ጭንቅ ከብደውናል፣ ስንት ጭንቅ ገጥመውናል፣ ስንት ያጋጠሙን ተግዳሮቶች አሉ። በእግዚአብሔር ኃይል በእግዚአብሔር ብርታት እንድንሻገራቸው እምባዬ እንግዲህ ሊመጣ ነው ላመስግነው ስለሆነ።
ክብር ለእግዚአብሔር ይሁን። መጨረሻ የምትይል ነገር አለ ጸድዬ? ልንጨርስ ነው እንግዲህ ሰዓታችን። ሰው ስትሰናበቺ መሰናበት ያስፈራል?
ባንጨርስ ጥሩ ነበር።
ደስ ይላል።
ደስ የሚላል። አዎ ደስ ይላል።
ሰው መሰናበት
ጊዜ ስለሚገድብሽ እንጂ ጊዜ ባይገድብሽ መሰናበቱ ተገቢ አይደለም። እና በመጨረሻ የማስተላልፈው መልእክት አለኝ። ሁላችንም ያማክላል ብዬ አስባለሁ። ጳውሎስ ለጢሞቴዎስ፣ እንግዲህ ጳውሎስ የጢሞቴዎስ አስተማሪ ነው በህይወቱ በኑሮ። ጳውሎስን ደግሞ ስናይ እኔ በድፍረት እኔ ክርስቶስን እንደምመስል ያለ ነው። ስለዚህ ብዙ ጊዜ አንደኛ ጢሞቴዎስን ሁለተኛ ጢሞቴዎስን በጣም ስናጠና ብዙ ቁም ነገሮችን ብዙ ህይወታችን ሊሰሩ የሚችሉ ነገሮች የያዙ ናቸው። ግን ልቤን የነካው እንደ መግቢያ አድርጎ የተጠቀመው አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይለዋል ለጢሞቴዎስ? እንግዲህ እግዚአብሔርን ለመምሰል በጭምትነት፣ በጸጥታ፣ በዝግታ እንድንኖር በጸሎት፣ በምልጃ፣ በልመና፣ በምስጋና ለሰዎች ሁሉ፣ ለነገስታት፣ ለመኳንንት መትጋት እንዳለብን፣ መጸለይ እንዳለብን፣ የእኛም ኑሮ በጸጥታ፣ በዝግታ፣ እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል መሆን እንዳለበት አስረግጦ ይነግረዋል። እንደ መግቢያ ነው፣ ግን ትልቅ ጭብጥ አለው ውስጡ ላይ።
ዋና
እና አሁን በዚህ ጊዜ የሚያስፈልገን ይሄ ነው። በተለይ ኢትዮጵያ ውስጥ ብዙ ክርስቲያኖች መረጋጋት ውስጥ ነን ብዬ አምናለሁ። ሁላችንም ቤት ውስጥ ስላለን ማለት ነው። ስለዚህ እግዚአብሔር እድል ሰጥቶናል ለብዙዎች እንድንማልድ፣ ለብዙዎች እንድንደርስ፣ ራሳችንም እንድንሰራ፣ ራሳችን እንድንፈትሽ። ይሄን የምናደርግ ከሆነ የክርስትናችን ማዕቀፍ ብዬ ነው ልል የምችለው እኔ እግዚአብሔርን መምሰል። እግዚአብሔርን መምሰል ውስጥ ነው ጭምትነት የምታገኘው። እግዚአብሔርን መምሰል ውስጥ ነው መጸለይም የምትችይው፣ ዝግ ብለሽ አስተውለሽ መናገርም ካለብሽ የምትሰሪያቸው ነገሮች ሁሉ እግዚአብሔርን በመፍራት እንድትሰሪ እነዚህ አሁን ያልኳቸው ጉዳዮች ያውሳሉና የሁሉ ነገራችን መቋጫ እግዚአብሔርን መምሰል ነው።
ለሌሎች መጸለይ
ስለዚህ ሁላችንም እግዚአብሔርን ልንመስል፣ እግዚአብሔርን ልናይ፣ እግዚአብሔርን ልንከተል፣ በመከተልና እግዚአብሔርን በመምሰል ውስጥ የሌሉት ሁሉ እግዚአብሔርን መስለው እንዲያድጉ ድርሻም አለንና ቆም ብለን በዝግታ፣ በጭምት ሕይወት፣ ዝግ ባለ መንፈስ፣ በተረጋጋ መመላለስ ይጠበቅብናል። ይሄ ነው ክርስትናችን። እንዲህ የምናደርግ ከሆነ ዋጋችን ሰፊ ነው። ዋጋችን ጉልህ ነው። ሽልማትም በሰማይ ይጠብቀናል።
እዚህም አለው ፍሬ።
በጣም በጣም።
እረፍት አለው፣ ሰላም አለው፣ በረከት አለው።
በጣም።
ዘማሪት ጸዳለ አየለ ከእኔ ጋራ ሆና የዛሬውን የፍኖት የእሁድ ከሰዓት የኢቫንጀሊካል ቴሌቪዥን ዝግጅታችንን እየመራች፣ እያስተናገደች፣ እያገለገለችን ቆይታለች። ሌሎች የኢቫንጀሊካል ቴሌቪዥን ዝግጅቶቻችንም አሉ። አብራችሁን እስከ ፍጻሜው ዝለቁ። ሰላም።
ሰላም።